سلام عليك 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 يا صاحب النبي.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين، أما بعد. يقول الله تبارك وتعالى: إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة فعسى أولئك أن يكونوا من المهتدين. ስለ መስጂዶች ነው የምናወራው። ስለ መስጂዶች ማውራት እጅግ አስፈላጊ ስለሆነ፣ ከዛ የበለጠው አስፈላጊ ደግሞ መስጂዶችን መስራትና መስጂዶች ውስጥ መስራት ነው። መስጂድ በኢስላም ታሪክ ውስጥ ሚናው ምንድን ነው? ለምን አስፈለገ? ነቢያችን ሰለላሁ ዐለይሂ ወሰለም ምድር በአጠቃላይ መስገጃ ናት ብለዋል። ወጁዒለት ሊየ አልአርዱ ኩሉሃ መስጂደን ወጠሁራን ፈአዩማ ረጁል አድረከትሁ ሰላቱ ፈልዩሰሊ። መስጊድ መሬት በሙሉ መስጂድና መጠሃሪያ ሆናልኛለች ተደርጋለች። ሶላት የደረሰበት ሰው የትም ይስገድ ብለዋል። በዚህ አገላለጽ መሰረት ነጃሳ እስከሌለ ድረስ ሁሉም ቦታ መስገጃ ነው። ይሄ ከሆነ ታዲያ መስጂዶች ለብቻ ለምን አስፈለጉ? ሚናቸው ምንድን ነው የሚለውን ነገር እንዳስሳለን። ከታሪካዊ አመጣጡ መጀመር ይበጃል። መስጂድ መቼ ተጀመረ ቢባል አላሁ ዐዘ ወጀል የመጀመሪያ መሬት ላይ ያስቀመጠው መስጂድ አለ። በመላኢካዎች ነው የተገነባው። በነቢዩላህ አደም ነው የተገነባው። አይደለም በኢብራሂም የሚል የምሁራኖች የተለያየ ሐሳብ ቢኖርም ቁርአን ግን ያለው ምንድነው? ኢነ አወለ በይትን ውضع للناس للذي ببكة مباركا وهدى للعالمين فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ለሰዎች የዒባዳ ስራ ይሰሩበት ዘንድ ለመጀመሪያ ጊዜ በምድር የተቀመጠው ቤት ያ በካ ያለው ነው ይላል። ከተማይቱ በካም መካም ትባላለች። የሁለቱ ቃላቶች ትርጉም የተለያየ ነው። በካ ማለት የምታንበረክክ ማለት ነው። ተቡኩ አዕናቅ ሪጃል ይላል። ይህንን ቃል የመረጠበት በዚህ ሲያቅ የራሱ ምክንያት አለው። ባሪያዎች ለጌታቸው ራሳቸውን ዝቅ አድርገው የሚንበረከኩበትና ለጸሎት ለዒባዳ የተሰራ የመጀመሪያ ቤት መካ ያለው ነው ለማለት ነው። ይሄ ቤት በነቢዩላህ አደም ዘመን ነው የተሰራው። ነቢዩላህ ኢብራሂም ዓለይሂ ሰላም እድሳት ነው ያደረጉለት። የብዙዎቹ የታሪክና የተፍሲር ሊቃውንቶች ሐሳብ ይሄ ነው። ለምን ቢባል ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን መካ ላይ ገና ጡት እየጠባ ከእናቱ ጋር አስቀምጠው ሲሄዱ ያኔ የሰሩት ነገር የለም፣ የገነቡት ነገር የለም። ግን ወደ ሸለቆ ወረድ ብለው ምንድነው ያሉት? إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ነው ያሉት። ከዝርያዬ አስቀምጫለሁ አዝመራ አልባ በሆነ ወንዝ ውስጥ የተቀደሰው ወይም የተከበረው ቤትህ አጠገብ አሉ። ቤት ነበር ማለት ነው እሳቸው ሳይገነቡ በፊት። ሌላ ቦታ ላይ وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والعاكفين والركع السجود። ለኢብራሂም የቤቱን ቦታ ያመቻቸንለት ጊዜ የቤቱን ቦታ ቤት ነበረ ነው። ስለዚህ ኢብራሂም ጀማሪ አይደሉም። ነገር ግን በነቢዩላህ ኑህ ዘመን ካፊሮችን ሊጠራርግ የመጣው ዶፍ ዝናብና ግዙፍ ማዕበል በአካባቢው ላይ የነበሩ ነገሮችን ሁሉ ጠራርጎ ስለነበረ ሰዎችም የሉም፣ ቤቶቹም ፈራርሰዋል። በሺህ ከሚቆጠሩ ዓመታት በኋላ ኢብራሂም ሲመጡ ምድረ በዳ ነው ያገኙት። ግን ቅርሱ የነበረበት ቅሪት አካሉ የነበረበት ቦታ ተምሶ ተቆፍሮ ነው ካዕባ በኢብራሂም የተገነባው ማለት ነው። ያን አስመልክቶ አቡ ዘር አልጊፋሪ በቡኻሪ እንደተዘገበው ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀ። አዩ መስጂድን ውዲዐ አወል አላቸው። መጀመሪያ ምድር ላይ የተቀመጠ መስጂድ የትኛው ነው ሲላቸው ቃለ አልመስጂዱ አልሐራም፣ መስጂድ አልሐራም ነው አሉት። ቁልቱ ثم أيun፣ ከዚያ አስቀጥሎ የትኛው ነው ስላቸው ቃለ አልመስጂዱ አልአቅሳ፣ ደግሞ አቅሳ ነው ፈንጠር ብሎ ያለው። ቁልቱ ከም በይነሁማ፣ መካከላቸው ስንት ዓመት አለ? ቃለ 40 ሰና፣ 40 ዓመት አለ አሉ። ኢብራሂም ካዕባን በመገንባታቸውና አቅሳን በመገንባታቸው መካከል 40 ዓመት አለ ማለት። ወይም አቅሳን የገነቡት ያዕቁብ ናቸው የሚልም አለ። ያም ሆነ ይህ እንግዲህ ይሄ መጀመሪያ መስጂድ ነው። እነ ነቢዩላህ ኑህ፣ እነ ሁድ፣ እነ ሳሌሕ በርካታ አንቢያዎች ጠውፈውታል። ኢስማዒል እና ኢብራሂም ደግሞ ዓለም አቀፍ ጥሪ አስተላልፈዋል። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። በሰዎች መካከል ሐጅን አውጅ፣ በእግሮቻቸው ይምጡ፣ በከሱ ፈረሶችም ሆነው ይምጡ፣ እንግዲህ ርቀት ስለሚኖረው ማለት ነው። ሊየሽሀዱ መናፊዐ ለሁም። ይህን ታሪክ በዝርዝር ማቅረብ አያስፈልገኝም፣ ለመንደርደሪያ ያህል ነው። ከዚያም እንግዲህ ታሪክ ሂደቱን ቀጥሎ የመጨረሻው ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የሱ ጥበብ የሱ ሕክማ ሆነና መስጂድ አልሐራም ጎን ላይ እንዲወለዱ አደረገ። የትኛውም የዓለም ክፍል ላይ መፍጠር ይችላል። የሻው ግን ይሄ ነው። ያኔ መስጂድ አልሐራም የጣዖታት ማዕከል ሆኗል። የነበሩት ህዝቦች የአባታቸውን የኢብራሂምን አስተምህሮት የነቢዩላህ እስማኤልን ድካም ጥረት ለተውሂድ ብለው የደከሙትን ነገር ረስተው ወጠሂር በይት የተባለውን ዘንግተው ያን ጠሃራ ቤት ነጅሰውት የተለያዩ ቁሳቁሶች አማልክት በሚል ስያሜ እዚያ ቅዱስ ቦታ ውስጥ ተደርድረዋል። ግን አላህ ሊያጸዳው ስለፈለገ የሚያጸዳው እዚያው አካባቢ ተወልዶ እንዲያድግ አደረገ። ነብዩ ሰለላሁ ዐለይሂ ወሰለም ከዚያም ነብይነትን ሰጥቷቸው 10 ዓመት ገደማ ከታገሉ በኋላ መካ ላይ ግፉ እየበዛ፣ ጭቆናው እየበዛ፣ ዙልሙ እየበዛ ተከታዮቻቸው እንኳን እንደ ተራ ሰው መኖር አቅቷቸው በየአገሩ ሲበተኑ፣ ከፊሉ ወደ ሐበሻ ሲሄድ፣ ከፊሉ ደግሞ በየቦታው ሲበተን፣ ሌላው ለቁረይሾች ግፍና ጭቆና ሲዳረግ ነብዩ ሰለላሁ ዐለይሂ ወሰለም እስቲ ዳዕዋ ላርግ ብለው ወደ ጣኢፍ ይሄዳሉ። ጣኢፍም ላይ የገጠማቸው ምላሽ እጅግ የከፋ ነበር። በተባ ምላሳቸው በስድብ አዋከቧቸው። ከኋላ ሲወጡ ደግሞ የመንደር ወመኔዎችና ስራ ፈቶችን በማወባራት በድንጋይ እየቀጠቀጡ ሸኟቸው። አላህ ዐዘ ወጀል ከሳቸው የበለጠ የወደደው ሰው የለም። ግን ይሄ ለተውሂድ የሚከፈል መስዋዕትነት ካንተ መጀመር አለበት ብሎ ይሄን ግልቱ እንዲቀበሉ አድርጓቸዋል። እየተመለሱ መንገድ ላይ የሆነ ዛፍ የሆነ ቦታ ላይ አረፍ ብለው አስቀጠቀጥከኝ አይደል? አይደለም ያሉት ምንድነው? اللهم إن لم يك بك غضب فلا أبالي፣ በእኔ ላይ ቁጣ ከሌለ ያላስከፋሁኝ ከሆንኩኝ ሰዎች በደሉኝ ብዬ ከምንም አልቆጥረው፣ ፊ ሰቢልላህ የተደረገ መስዋዕትነት ነው ብለው ይሄን የተናገሩት። ጨፍጭፍልኝ ቢሉም ያጠፋል አላህ። በሩ ለሳቸው ክፍት ነው። ግን ሰው ለማጥፋት ሳይሆን ሰው ለማቅናት ነው የተላኩት። ለሚበድላቸው ሰው የሚያዝኑ ናቸው። እነኚህ ሰዎች እንዲህ የሚያደርጉት ስለማያውቁ ነው። اللهم اهد قومي فإنهم لا يعلمون አሉ። ወደ መካ ተመለሱ። እንግዲህ በለገ ሰይሉ ዙባ ይላሉ አረቦች አንድ ነገር ሲያጋንኑ፣ ጎርፉ ኮረብታዎችም ላይ ደርሰዋል ማለት ነው። ሜዳውን ወንዙን ሞልቶ ወደ ላይም ከፍ ብሏል። አሁን ዙልሙ ጥግ ደረሰ። የሰው ልጅ ሊሸከም ከሚችለው አለፍ አለ። አላህ ሊያጽናናቸው ፈለገ። ያን ቁስል የሚያስረሳ፣ ያን በደል የሚያስረሳ ልዩ ሽልማት ለነብዩ ሰለላሁ ዐለይሂ ወሰለም መስጠት ፈለገ። ከዚያም ግብዣ አዘጋጀላቸው። ልዩ ግብዣ ማንም ተጋብዞት የማያውቅ። 324,000 ነብይ ተልኳል። እሳቸው የመጨረሻ ናቸው። የዚህ አይነት ግብዣ ግን ለእሳቸው ብቻ ነው የተደረገው። ምንድነው? ወደ ሰማይ ጉብኝት ታደርግ ዘንድ ተጋብዘሃል ና አላቸው። ስትመጣ ግን በርቀት የሚገኝ አልአቅሳ የሚባል መስጂድ አለ። እሱን ጎብኝተህ ነው የምትመጣው። አጂብ አይደል? ሰማይ ለመውጣት ቅርቡ መንገድ አቅሳ ነው ስታስቡት። ቀጥታ ከመካ ወደ ላይ መውሰድ ይችላል አይደል? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير።
ባሪያውን በሌሊት ያጓጓዘው ጌታ ጥራት የተገባው ይሁን። ከቅዱሱ መስጂድ አልሐራም ወደ መስጂድ አልአቅሳ አለ። እንዲያውም ከዛ በላይ ወደ ሰማይ ያለው ጉዞ በቁርአን አልተነገረም፣ በሐዲስ እንጂ። ወጥተዋል ወደ ላይ፣ ሙተዋቲር ነው ሐዲሱ። አላህ ጋር ተነጋግረዋል። ያነሳው ግን ይችን ምድራዊ ጉዞ ነው። ከመስጂድ አልሐራም ወደ መስጂድ አልአቅሳ የተፈለገ ነገር አለ ማለት ነው። አቅሳና መስጂድ አልሐራምን ማስተሳሰር ነው። ይሄ ደግሞ መሆን የሚገባው ነው ለመጨረሻው ነብይ። ምክንያቱም አቅሳም የቀደምት ነብዮች የዳዕዋ ማዕከል ነው፣ መስጂድ አልሐራምም ማዕከላቸው። ወራሹ ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄን ለማረጋገጥ የርክክቡን ስራ ለማረጋገጥ ደግሞ አንቢያዎችን በሙሉ ጠራቸው። በል ሁለት ረክዓ አሰግድ አላቸው። ሙሐመዱን ሰለላሁ ዐለይሂ ወሰለም ሁወ الإمام و100,024,000 من الأنبياء مأمومون። ነብዩ ኢማም ናቸው ሰለላሁ ዐለይሂ ወሰለም። 124,000 አንቢያዎች እሳቸውን ጭምር ሲሰግዱ ሌላው ተከታይ ነው። ርክክቡ ተጠናቀቀ። መሪነቱ ለሙሐመድ ተሰጠ። ይሄ የመጨረሻ ማጽናኛ ነው። አብሽር፣ የዚህ ሁሉ ቅን አገልጋይ፣ የዚህ ሁሉ አንቢያ ተልእኮ ወራሽ አንተ ነህ። እዛ መካና ጣኢፍ አካባቢ ያሉ መሀይማን ጥቂት ነገሮችን አደረጉ ብለህ ሊሰማህ አይገባም። ለትልቅ ቁም ነገር የታጨ ሰው መጠነኛ ግለት ቢደርስበት ምንም አይደለም ማለት ነው ሊሳን አልሓል። በዚህ አላበቃም። እንግዲህ እነ አደም፣ እነ ኢድሪስ፣ እነ ሙሳ፣ እነ ዒሳ ሁሉም ናቸው። ሐዲስ ሰሒህ ነው። እንግዲህ በዚህ አላበቃም። አሁን መሰላል ተዘረጋ። ሚዕራጅ ለሰማይ ወጡ። ሰማይ ወጥተውም ሶላትን የተረከቡት። መካም ሶላት ነበር፣ መስጂድ አልሐራምም ማን ነው አቅሳም ሶላት ነው። ሰማይ ሲወጡ 50 ሶላት እንደማንም ተማጽነው ተቅለስልሰው ወደ አምስት ለእኛ ታዝኖ ተቀነሰ። ከዚያ ተመለሱ። እንግዲህ መስጂድና ኢስላም፣ መስጂድና አንቢያ፣ መስጂድና ዲያናት ያላቸው የማይነጣጠል ትስስር ምን እንደሚመስል ነው የሚያሳየው። ይሄ የአላህ ተርቲብ ነው። ና ወደ ዓርሺ ተጋብዘሃል፣ ግን እዛ ደርሰህ የጋበዝኳቸው እንግዶች አሉ፣ እነሱን አሰግደህ ትመጣለህ አላቸው። 50 ሶላት ሲሰጣቸው ደስ ብሏቸው ነበር የተመለሱት። ደግሞ መካሪ መንገድ ላይ አስቀመጠ ሙሳን ዓለይሂ ሰላም። እህ እንዴት ነው ነገሩ? አይ 50 ሶላት ይዤ መጥቻለሁ። 50 እኔ ከሰው ጋር ብዙ ትግል አድርጌያለሁኝ። ዓነይቱ ቀውሚ ልምድ አለኝ። አይችሉም ኡመቶች እንዳይቸገሩ አሁንም መልሰህ ጠይቅ። 9 ጊዜ ተመላልሰው 50ውን ወደ አምስት ቆጠሩ፣ መለሱ ቁጥሩን። هي خمس وهي 50 لا يبدل القول لدي وما أنا بظلام للعبيد። በቁጥር አምስት በዛባት መንደር ናት። ከነስሟ የስሪብ ነው የምትባለው። ገጠራማ ማለት ነው። የስሪብ ማለት ምቹ ያልሆነ መዲና ብሎ የጠሯት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ከዚያ ቁርአን ደግሞ መዲና የሚለውን አጸደቀው። መዲና ከመግባታቸው በፊት ቁባ የምትባል መንደር አረፉ። ቁባ ላይ ሲደርሱም የመጀመሪያ የሰሩት መስጂድ ነው። ሌላ ምንም አልሰሩም። ጎጆ አልቀለሱም፣ ዳስ አልጣሉም። እንግዳ ማረፊያ መስጂድ ስሩልኝ አሉ። መስጂድ ተሰራ። እስካሁን መስጂድ ቁባ ተብሎ ይታወቃል። 5 ቀን ገደማ የቆዩበት መስጂዱ ቁባ ሄዶ ሁለት ረክዓ መስገድ አንድ ዑምራ እንደማድረግ ነው ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ስለሆነ ለሐጅም ሆነ ለዑምራ የሄዱ ሰዎች መዲና ለዚያራ ከሄዱ ቁባ ሁለት ረክዓ ለመስገድ ይሻማሉ። አንድ ዑምራ ስለሆነች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሳምንት አንድ ቀን ቅዳሜ በእግራቸው እየሄዱ ይሰግዱ ነበር ቁባ ላይ። መዲና ገቡ። መዲና ሲገቡም አሁን ሁሉም የአንሳር ቤተሰቦች እኛ ጋር ረፉ እያሉ ይሻሙባቸው ነበር። ረሱሉ ለመጀመሪያ ጊዜ መዲና ሲገቡ እገሌ ቤት ነው ያረፉት የሚለውን ሸረፉን ክብሩን ለማግኘት የማይጓጓ አልነበረምና ማለት ነው። ዘመዳሞቹ ተወላጆቹ የቁረይሽ ህዝቦች ዓይንህን ላፈር ብለው ያሳደዱትን ሰው ባዕዶቹ አንሳሮች ደግሞ እኛ ጋር ይግቡ እኛ ጋር ይግቡ እያሉ ይሻማሉ። ይሄ እድል ነው። አላህ ስለተወለዱ አይደለም፣ ለፈለገው ነው የሚሰጠው ሂዳያ። ሂዳያ አላህ ፈድል ነው። እንግዲህ መዲና ላይ ከገቡ በኋላ ሁሉም ሲሻማባቸው ግመሊቷ ወደ ፈለገችው አቅጣጫ ሂዳ እሷው ስታርፍ አረፈችበት እንገባለን ታዛለች፣ ተዋታ ደዑሃ ፈኢነሃ ማእሙረቱ ነው። ከዛ እንግዲህ አንሳሮች ዝም ብለው እሷን ተከትለው መሄድ ጀመሩ። አሁን ያለው መስጂድ ነበዊ በተለይ ረውዳው አካባቢ ያለው ቦታ ስትደርስ ወደዚህ ሄደች፣ እንዲህ ሄደች፣ እንዲህ ተመለሰች። አራት ማዕዘን ዞረችና ግመሊቱ አረፈች። የሚገርም ነው። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ መስጂድ ቆርቁሮልኛል። መዲናም ሲደርሱ መጀመሪያ የሚሰራው መስጂድ ነው። ሶስቱ ቅዱሳን መስጂዶች በእስልምና የተባሉት እነዚህ ናቸው። ላ ቱሸዱ ሪሓል ኢላ ኢላ ሰላሰቲ መሳጅድ ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት። ጓዝ ተጭኖ መስጂድን ፍለጋ ርቀት የሚከደው ሶስት መስጂድ ብቻ ነው የተለየ አጅር ያላቸው። መስጂድ አልሐራም 100,000 ሰላት አለው፣ መስጂድ አልአቅሳ እና አልመስጂድ ነበዊ። ያ መስጂድ ትልቁ የእስልምና ማዕከል ሆነ። ያኔ ካዕባ አሁንም በጣዖት እንደተከበበች ናት። እዚህ አዲሱ መስጂድ ውስጥ ግን ኑር ይፈልቃል፣ እውቀት ይፈልቃል፣ ዋህይ ጠዋት ማታ ይወርዳል። ሰሓባ ከየአቅጣጫው አረቢያ በአጠቃላይ ወደዛ ዙሯል። አላህ ሂዳያ የሻለት ሁሉ ከዓለም አቅጣጫ በተናጠል ወደ መዲና ይተማል። ነቢዩ ሰለላሁ ዐለይሂ ወሰለም እዚያው ቁጭ ብሎ ቁርአን ማቅራት፣ ዒባዳ ማድረግ፣ ሱናውን ማስተማር፣ በእስልምና ላይ የሚቃጣን ጥቃት መመከት፣ መከላከል፣ እንዳስፈለገነቱ ማጥቃት ስራቸው ይሄ ሆነ። ስለዚህ ያ መስጂድ ለዒባዳ መስገጃ ቦታ ነው፣ መስጂድ ነው። የእውቀት ማዕከል እንደመሆኑ ትምህርት ቤት ነው፣ ዩኒቨርሲቲ ነው። የፈለግከውን ጥራው። የወታደሮቹ መሰልጠኛ አካባቢ እዛው ነው። ፍርድ ቤቱም እሱ ነው፣ እዚያው ነው። ችግር ሲፈጠርም ይዳኙ የነበሩት እንደ አቡበክር ስዲቅ አይነት ጥበበኛ መሪ፣ አላህን ፈሪ በዚያ መስጂድ ነው የተመረቁት። እንደ ዑመር ብን አልኸጣብ ጀግና፣ ፍትሃዊ፣ ትሁት መሪ ከዚያው ነው የወጣው። እንደነ ዓሊይ አሰዱላህ አንበሳ ከዚያ ነው የወጣው። እንደነ ዑስማን አልቃሻው፣ ዓቢዱ፣ ቸሩ። እንግዲህ ከዛ በኋላ ያሉት ዓሸረተል ሙበሸሪን አንሳ፣ እንደነ አቡ ሁረይራ ሐፊዞቹ፣ እንደነ እብኑ መስዑድ ፉቃሃዎቹ፣ ከሴቶችም እንደነ ዓኢሻ ሙፍቲዎቹ፣ እንደነ ኡሙ ሰለማ በዚያቹ መስጂድ ዙሪያ ተኮትኩተው እውቀታቸው ቢቀዳ ቢቀዳ ማያልቅ፣ ጥበባቸው ማያልቅ። አንድ አውርተን ወይ ረሱሉን ስ ሰለም እናነሳለን ወይ ሰሓባን፣ ዑመር እንዲህ አሉ፣ አቡበክር እንዲህ አሉ፣ አቡ ሁሬራ እንዲህ አሉ። ያ ሁሉ መስጂድ ውስጥ ነው የተገኘው። ወደ ሚሕራባቸው ሲገቡ አልቃሻዎች፣ ዛኪሮች፣ ዓቢዶች፣ ወደ ጦር ሜዳ ሲሄዱ አንበሳዎች፣ ጀግኖች፣ የሚደፍር የለ የሚያንጋጥጥ የለ። መጡ ሁሉም እጅ ወደ ላይ። በእውቀቱ ሲሆን የሚፈልቅ የእውቀት ባህር ነው ያለው። እዝነታቸው ወደ ከስቡ ዓለም ስትሄድ ደግሞ የበረሩ ነጋዴዎች ናቸው። ኮሳሳ የለም ሰሓባ ውስጥ፣ ለማኝ አይደሉም፣ ሰነፍም የለም። ተምርም ይኮተኩታሉ፣ እንጨትም ይሰብራሉ፣ እንደየፊ ነው፣ ንግድም ይነግዳሉ። ብቻ በገቡበት መስክ እጅግ በጣም ብርቱዎች የሆኑ ሰዎች ተረበው ዐላ ዐይን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢዩ እይታ በሳቸው እንክብካቤ በሳቸው አስተምሮት ተርቢያ አገኙ። ሐጀተል ወዳዕ የመሰናበቻ ሐጅ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም ከሂጅራ በ10ኛው ዓመት ያከናወኑትና ከዚያ በኋላ ከ80 ቀን በላይ ዱንያ ላይ ያልቆዩት የመሰናበቻ ሐጅ ላይ ወደ 140 ሺህ ሰሓባ ገደማ ተሳትፏል። አውጀው ነው የጠሩት። ወደ የመን፣ ወደ ሒጃዝ፣ ወደ ነጅድ ሰው ልከው 9ኛው ዓመት ላይ እነዚያ ጣዖቶቹ፣ 8ኛው ዓመት ላይ መካ ተከፈተች፣ ጸዳ። 9ኛው ዓመት ላይ ቅሪቶቹ ባህሎቹም ጭምር እነዛ የጃሂልያው ተጠራርገው ላ የሑጁ ባዕደ ልዓሚ ሙሽሪኩን ወላ የጡፉ ቢልበይት ዑርያን የሚለው ታወጀ። የአቡበክር ስዲቅ ሐጅ ተደረገ። 10ኛው ዓመት ላይ ነቢዩ ስ ሰለም ሲመጡ መስጂዱ ወደ መስጂድነቱ ተመልሶ በኢብራሂም ዘመን የነበረው ታሪክ ታድሷል። እንዳውም በተሻለ መልኩ። እንግዲህ እዚያ መስጂድ ውስጥ ነው ያ ሁሉ ጀግና ተርቢያ የተደረገው የወጣው። ከዛም ወዲህ የታቢዖችን ታሪክ ብንመለከት፣ ኧረ ወደ ታቢዖች ከመግባቴ በፊት ነቢዩ ስ ሰለም አንድ ሀገር ሲከፍቱ የሚያደርጉት ምን ነበር? መስጂድ ነው የሚሰሩት። የትም ቦታ 3 ቀን እዚያ ያድራሉ። መስጂድ ሰርተው መስጂዱ አሰራሩ እንደዚህ ዘመናዊ ውድ የሆኑ ቁሳቁሶች አገልግሎት ላይ የዋሉበት አይደለም። የመስጂድ ምስጢሩም እሱ ስላልሆነ ይሄ ከሆነ ታረገዋለህ፣ ካልሆነም አታረገው። አንዳንዴም አላስፈላጊ ነው። 20 መስጂድ የሚሰራ አንድ ቦታ ላይ ይባክናል። ያኔ የነበረው መስጂድ ቢማ ተየሰር ነው። ነብዩ ሰለላሁ ዐለይሂ ወሰለም የሰሩት መዲና ላይ የተምር ግንዶችን ተከሉ። ዘንባባውን ደግሞ እንትኑን ይሄ ቅጠላ ቅጠሉን እንደ መጠለያ አድርገው ከላይ ያደረጉ። ይሄ ነው መስጂድ ማለት። አለቀ። ውስጡ መድሙኑ ሪሳላው ለሰው ልጆች ያለው አገልግሎት ግን ፍጹም የተለየ ነው። Decoration ኑ ላይ አይደለም ያተኮሩት፣ ወይም ደግሞ ግንባታው አይነት ላይ አይደለም፣ ፕላኑ ላይ አይደለም፣ ሪሳላው ላይ ነው ትኩረቱ። ያም ነው የሚለየው የዛን ዘመን መስጂድ እና የኛን መስጂድ። እንግዲህ መስጂድ ጠቅለል ባለመልኩ ለሙስሊም ሁለንተናዊ ህይወቱ ነው። መስጂድ አዛን ሲባል ብቻ የሚከድበት የጸሎት ቦታ አይደለም። በእርግጥ አዛን ሲባል 5 ጊዜ መሄድ ግዴታ ነው። ነገር ግን ከዚያም በላይ ላቅ ያለ ጠለቅ ያለ ተልእኮ አለው መስጂድ። ወደ ታቢዑ እንግዲህ ሻምም ተከፈተ፣ ሚስርም ተከፈተ።
ኢራቅም ተከፈተ። እንግዲህ በአረቢያ ብሎም በአጎራባች ሀገሮች እስልምና እየሰፋ እየሰፋ ሲመጣ በደረሱበት ሰሓቦች መስጂድ ነው የሚሰሩት። አገራችን ያሉ የነበሩ መሻይኾች አንድ ደረሳ በዒልም የተወሰነ ላቅ ያለ ደረጃ ሲደርስ ሸኽነት ይወጣል። ሸኽነት ማለት አገልግሎት ለመስጠት መውጣት ማለት ነው። ወደ አንድ አካባቢ ላይ ምንድነው የሚያደርጉት? ቦታ ስጡን መስጂድ እንሰራለን። የመጀመሪያው ጥያቄ ሰው እንሰጣችኋለን። መስጂድ ካለ እስልምና አለ። መስጂድ ካለ ዒልም አለ፣ ዲን አለ ማለት ነው። ይህን ሪሳላ የተረዳ አካል ከሰራው አለዛ ትላልቅ መስጂዶች ታሪክ ያላቸው መስጂዶች ነው መቃሚያ የሆኑ አሉ። ተልኳቸውን ሲሰቱ ደግሞ ምንድነው የሚሆኑት? ይሄ ነው ፉቅራ ነው መናኸሪያ የሚያደርጋቸው። ሩበማ የማይሰግድ ሰው፣ ሩበማ ቁርአን ያልቀራ ሰው፣ የሚያሳዝኑ ታሪኮች አሉ። መነሻው ግን ይህ አልነበረም። በታቢዑ ዘመን ያሉ አኢማዎች በሙሉ ከዚያው ከሰሓባ የቀሩ፣ ከሰሓባ የተማሩ፣ በሰሓባ እጅ ተርቢያ ያገኙ እዚያው መስጂድ ውስጥ እውቀትን የቀሰሙ ናቸው። ቀጥሎም እንዲሁ እያለ ነው የመጣው። እነ ኢማም ማሊክ፣ እነ አቡ ሐኒፋ፣ እነ ሻፊዒ፣ እነ አሕመድ፣ እነ ቡኻሪ፣ እነ ሙስሊም፣ እነ አቡ ዳውድ፣ እነ ትርሚዚ፣ ሺዎች ሊቃውንቶች በሁሉም የታሪክ ዘመን ከየት መጡ ቢባል ከመስጂድ ነው። ዛሬ እንደው በሙስሊሙ ዓለም ስናየው ሙስሊሙን ለማዳከም ከፍተኛ ዘዴ የነበረው ትምህርት ቤቶች ተቋቋሙ። ትምህርት ቤት መቋቋሙ ክፉ አይደለም። እውቀት እዚያ ብቻ ሆነ። እዚያ ደግሞ የሚሰጠው እውቀት ስርዓተ ትምህርቱን የዘረጋው ሰው የሚፈልገው እሱ በመጠነው ደረጃ የተቀመመ ካሪኩለም ነው። ተርቢያ እስላሚያ እዚያ ውስጥ ዝም ብሎ እንደ ጨው ነው የሚጨመረው። እንዴት ዓሊም ይውጣቸው? ዩኒቨርሲቲም ገብቷል፣ ዶክተርም አንዳንዴ በሸሪዓ ዶክተር ሆኖ ሸሪዓን የማያውቅ ያጋጥማል። ይሄ የሚሆነው ለምንድን ነው? ተርቢያው መሰረት የያዘ መንሀጁ የድሮውን ዑለማዎችን የተከተለ ስላልሆነ ስርጸት የለውም፣ ጥራዝ ነጠቅ ነው። ጁምዓ ብቻ የሚከፈቱ መስጂዶች አሉ። ረመዳን ብቻ የሚያገለግሉ አሉ። አላ ኩል ሐል አላሁ ዐዘ ወጀል በቁርአኑ ቁረይሾች እኛ መስጂድ እየተንከባከብን ነው እያሉ ሲፎክሩ መስጂድ መንከባከብ ማለት እናንተ ባላችሁት መልኩ አይደለም አላቸው። አጀዐልቱም ሲቃየተ الحاج وعمارة المسجد الحرام كمن آمن بالله واليوم الآخر። ሐጃጆችን ውሃ ማጠጣትና መስጂድ አልሐራምን ግንቡን መንከባከብ በአላህ እንዳመነና በመጨረሻው ቀን እንዳመነ አድርጋችሁ አረፋችሁት። ይሄ እኮ ማንም ሰው አንድ ታሪካዊ ግንብ ካለ ይንከባከባል። እሱ አይደለም ዋናው፣ ማመን ነው። አምኖ ውስጡ ቁም ነገር መስራት ነው እንጂ ይሄ አይደለም። ለዚያውም ደግሞ ይሄ ለእናንተ አይገባም። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላህ ወልየውም አልአኺር፣ መግቢያ ላይ የቀራሁት አንቀጽ ማለት ነው። የአላህን መስጂድ የሚንከባከበው በአላህ ያመነ፣ በመጨረሻው ቀን ያመነ፣ ወአቃመ ሰላተ ወአተ ዘካት፣ ሰላትን ቀጥ አድርጎ የሚሰግድ፣ ዘካ የሚሰጥ፣ ፈዓሳ ኡላኢከ አን የኩኑ ሚነል ሙህተዲን፣ እነዚህ ከትክክለኛ ሰዎች ይሆናሉ ተብሎ ተስፋ አለ ይላል። ይህን ሁሉ ደክመው ራሱ በተስፋ ደረጃ ነው የሚያስቀምጠው፣ ኬላው ስላልታለፈ። ገና ሲራጥ አለ፣ ገና ሒሳብ አለ፣ ገና ሚዛን አለ። ከዚያ በኋላ ነው ጀነት የሚኬደው።
ስለዚህ ፈዓሳ ኡላኢከ አን የኩኑ ሚነል ሙህተዲን። ማ ካነ ሊልሙሽሪኪን አን ያዕሙሩ መሳጅድ አላህ እንዳለው ሁሉ ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ እስሙ። ማን አለ በደለኛ ግፈኛ የአላህ ስሞች በመስጂዶች እንዳይወደሱ ከሚከለክል ሰው የበለጠ? መስጂድን ዕልም እንዳይሰጥበት፣ ዚክር እንዳይደረግበት፣ ቁርአን እንዳይቀራበት የሚከለክል ማንኛውም ሰው ይሄ አያ ይመለከተዋል። የቁረይሾችን ስራ ነው እየሰራ ያለው። ማን አለ ከዚህ ሰው የበለጠ በደለኛ ይላል። ወሰዓ ፊ ኸራቢሃ መስጂዶችን የማበላሸት እንቅስቃሴ ያደረገ። ማበላሸት ማለት ግንቡን መናድ አይደለም። እሱ ምናልባት ቀላሉ ሊሆን ይችላል። ውስጡ ያለው ሪሳላ እንዳይኖር ማድረግ ነው። አሁንም እኔ ትንሽ ለየት ያለ ነው የማቀርብላችሁ። ዘወር ብለን እኛ ምን እየሰራንባቸው ነው የሚለውን ማስተዋሉ ቅድሚያ ሊሰጠው ይገባል። የባለቤቱን ታልናቁ አጥሩን አይነቀንቁ ይላል የአማራ ተረት አይደል? እንኳን አጥሩ ሊነኩ ቀርቶ በዙሪያው ሲያልፉ ይንቀጠቀጣሉ። ሰውየው ጀግና ከሆነ ኮስተር ያለ ከሆነ አይደፍሩትም። ለዛ እስቲ የሚነቀል ከሆነ ልንቀለውና ውስጥ ያለውን ወስዳለሁ። ይሄ መስጂዱ አይደለም የተናቀው፣ መስጂዱ ቤት ነው። አንተ ነህ የተናቀው፣ እኛ ነን የተናቀው። ለምን? ቁጥራችን ብዙ ተግባራችን ትንሽ ስለሆነ የራሳችንን ቤት መዳሰስና መቃኘት ያስፈልጋል። ከየት ነው ድክመቱ ያለው? ነቢዩ ሰለላሁ ዐለይሂ ወሰለም ወደፊት አኺረት ዘማን ህዝቦች በእናንተ ላይ ይጠራራሉ፣ ተመጋቢዎች ማዕድ ላይ እንደሚጠራሩት። አንድ ማዕድ ከቀረበ በኋላ ኑ እንብላ ከተባባሉ በኋላ ያለው ማንኛውም ሰው ከዛ ማዕድ ላይ በሰነዘረ ቁጥር መቀነስ ነው አይደል? መጨረሻ ላይ ተጨማሪ ነገር ከሌለ ባዶ ይሆናል። እንደዚያው በእናንተ በሙስሊሞች ላይ ሰዎች ይጠራራሉ አሉ። ሰሓባ የዛን ጊዜ ወኔ ያላቸው እንዴት ካፊር እኛን ይደፍረናል ነው። ቅድም ተወኩል እያሉ ነበር ሼክ መሐመድ። ተወኩል እየሰሩ ነው እነሱ የሚያደርጉት። قل لن يصيبنا إلا ما كتب الله لنا هو مولانا። አላህ የጻፈልን እንጂ አይነካን ነው። ያችን የጻፋትን ተጠንቅቀን አንከላከላትም፣ እንስራ ነው። አላህ ያለው ይሆናል ብሎ መተኛት ተወኩል አይደለም፣ ተዋኩል ነው፣ መሳነፍ ነው የሚባለው። ይሄ የሚያቅተው ሰው የለም። እና መሳጅዶቻችን ውስጥ ምን አለ? ምንድነው እየሰራን ያለ ነው? ተርቢያው አለ ወይ? ተውሂዱ አለ ወይ? ዚክሩ አለ ወይ? ዒልሙ አለ ወይ? ወጣ ስንል የመስጂድ ሰው አኽላቅ አለብን ወይ? እውነተኞች ነን ወይ? ሳዲቆች ነን ወይ? ኢማን በተግባር እንገልጸዋለን ወይ? ይሄ ካልሆነ ምን ይሆናል? ይንቁታል። ተተዳዓ ዐለይኩም ልኡመም አሉ። ያኔ ምን አሉ? አሚን ቅለትን ነሕኑ የውመኢዝ ያ ረሱላላህ፣ እንደ ይህን ያክል ቁጥራችን መንምኗል ማለት ነው፣ ዓለም የሚገባበዝብን አሉ። ላ አሉ ነቢ ስ ሰለም፣ በል አንቱም ከሲር፣ እንደውም ከቁጥር አኳያማ የዛን ጊዜ በጣም ብዙ ናችሁ። ወላኪነኩም ጉሳኡን ከጉሳኢ ሰይል፣ እንደ አረፋ ግብስብስ የማትጨበጡ የማትረቡ ስለሆናችሁ። አማ አልኺያሙ ፈኢነሃ ከኺያሚህም ወአራ ኒሳእ አልሐይ ገይረ ኒሳኢሃ አለ። ድንኳኑ የእነሱን ይመስላል፣ ውስጥ ያሉት ግን እነሱ አይደሉም። እንዳ ስለሆነ ስለዚህ መሳጅዶቻችን መጀመሪያ መገንባት አለብን በምንችለው። ይሄ የረሱል ስ ሰለም ሱና ነው። ሙስሊም ባለበት ቦታ ሁሉ አዛን መሰማት አለበት፣ ሶላት መሰገድ አለበት፣ ዒልም መኖር አለበት።
የግንባታው ይዘት እንደየዘመኑ እንደየሁኔታው እንደየአቅሙ ይለያያል። ዛሬ በግንባታ ጥራት ላይ ነው ሰው ብዙ ጊዜ የሚፎካከረው። የኛ መስጊድ ዘመናዊ እኮ ነው ይላል። እሺ መድሙን ውስጡ ምን አለ? እሱ ሙሂም አይደለም። ብቻ አሰራሩ ዘመናዊ ይሁን ይገንባ። አላህ ስብሓነሁ ወተዓላ አዟል፣ ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል፣ ተግብረዋል። ከዚያ በበለጠ መልኩ ግን ሊያሳስበን የሚገባው ሪሳላው ምንድን ነው? መስጂድ ውስጥ ምን እየተሰራ ነው? ተውሂድ እየተቀራ ነው ወይ? ሱና እየተተገበረ ነው ወይ? ዒልም እየተሰራጨ ነው ወይ? አኽላቅ እየተስተካከለ ነው ወይ? ባህሪ እየታረቀ ነው ወይ? አኢማዎች ኃላፊነታቸውን ይወጣሉ? ያኔ ወላሂ አለዚ ላ ኢላሃ ገይሩህ በሙሉ አንደበታችን ምለን ነስር ይመጣል። ምክንያቱም ለነስር በቂ የሆነ ትውልድ አለና ማለት። ዝም ብሎ ነስር ማለት ለሰነፉም ለጎበዙም የሚሰጥ አይደለም፣ የጥረት ውጤት ነው። የበለጠው ነስር እኮ ሐቂቃ መንገዱ ላይ መሆኑ ነው። ነስሩ ዱንያ ላይ የምታገኘው success አይደለም። ጠላት ማሸነፍ ምናምን እሱ ተራ ነገር ነው። አላህ Subhanahu Wa Ta'ala በተራ ሲቆጥረው ቁርአን ላይ ምን ይላል? يا أيها الذين آمنوا هل أدلكم على تجارة፣ እንደው አንድ አዋጭ ንግድ ልንገራችሁ ወይ? በነጋዴ ቋንቋ አትራፊ፣ تنجيكم من عذاب أليم፣ ካሳማሚ ቅጣት የሚያድናችሁ ንግድ ልንገራችሁ ወይ? تؤمنون بالله واليوم الآخر وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون። በአላህና በመጨረሻው ማመን፣ በአላህ መንገድ ላይ መታገል፣ ይሄ ነው አትራፊው ንግድ። تجارة لن تبور አለ። ምን ይገኛል ይሄን ብናረግ? ትርፉ ምንድን ነው? يغفر لكم من ذنوبكم يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار፣ ወንጀላችሁን ይምራል፣ ጅረቶች የሚፈሱባት ጀነት ያስገባችኋል ይልና ቀጣዩ ዱንያ ላይ ያለውን ነስር ነው ሰው የሚጠብቀው አይደል? ጉጉቱ እኮ ይሄ ነው። የሆነ ያበሸቀው ጎረቤት ስላለው እሱ ላይ انتصار ማግኘት ይፈልጋል። እሷን ምን ብሎ ገለጻት? ወኡኽራ ቱሒቡነሃ፣ የሆነች አንዲት ነገር አለች እናንተ የምትወዷት፣ አላህ ዘንድ ሚዛኗ ቀለል ያለ ማለት። ወኡኽራ ቱሒቡነሃ ነስሩ ምን አላህ ወፈትሑን ቀሪብ ወበሽር ልሙእሚኒን። እሱም አለ አብሽር፣ እሱንም ታገኛለህ። ከዛ የበለጠውን አግኝተህ የለ ኢማን አግኝተሃል፣ በአላህ መንገድ መታገልን አግኝተሃል። ይሄ ኖሮ ውጤቱ አይጠየቅም፣ ይመጣል። ግን ውጤቱ ሳይሆን ስራው ላይ መገኘትህ ነው መተኮር ያለበት። ማዛ ተፍዐሉ መሳጅዱና፣ መስጂዶቻችን ምንድን ነው የሚሰሩት? እንዲያውም እግረ መንገዱን እዚህ አካባቢ ላይ ትንሽ ወደ ወጣትነት ቀረብ ያሉ ሰዎች ናቸው የሚታዩኝና እዚህ መስጂድ ያለውን አላውቅም። እኔ በየቦታው ግን የወጣት እንቅስቃሴ በርዶ ነው የማየው። ዳዕዋ ላይ የነበረ ዒልም ላይ የነበረ ትጋት በጣም ቀንሶ ነው የማየው። እንግዲህ በዚህ በዓለም افتراض ይሄ ሐሳባዊው ዓለም አለ አይደለም፣ የ social media ው እዛ ገብተው ከሆነ እንጂ አላውቅም። حلقات العلم ላይ ደርስ ቁጭ ብለን ልናቀራ ሶላት ሰግዶ ሲያበቃ ሱና እንኳን እስከሚሰገድ ጨንቆት ወረፋ ይጠብቃል ለመውጣት ወረፋ ይጠብቃል። እኔ እታዘባለሁ። ምን ሆናችሁ? አንገብጋቢ ነገር ምን አጋጠማችሁ? አሁን የሚያስወጥ እንደዚህ በሰልፍ አንድ ሰው ሁለት ሰው እሺ ጉዳይ ይኖረው ምንም አይደለም። ቤት ሙሉ ካልወጣው አይነ ተዛቡ። ስለዚህ የመስጂድ ሪሳላ ሶላት ላይ ብቻ አጥሯል ነው። ሶላት ራሱ ሸርጡን ያልሞላ ሶላት ነው የሚሰግደው። አብዛኛው ወጣት ራቁቱን ነው የሚሰግደው አይደል? ጎንበስ ሲል አውረቱ እየታየ ባጢል ነው እንዲህ አይነት ሶላት። ስለዚህ የተርቢያ ኸለል አለ። መስጂድ ሪሳላውን በአግባቡ አልተወጣም። ያኛው ችግር የተፈጠረው ከዚህ የተነሳ ነው።
እኛ በቅጡ ስላልሆን በአግባቡ ስላልሆን ነው የተፈጠረው። በደልን ግፍን እንቃወማለን፣ ያማልም ያቆስላል። ግን ራስን መመልከት ደግሞ ብልህነት ነው። አላህ ከኛ የሚፈልገው ነገር ምንድን ነው? በዚያ አላህ በሚፈልገው ደረጃ ነን ወይ ያለ ነው ብሎ ማሰብ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ መዲና ላይ መስጂዱን ሲሰሩ አድያፈ الإسلام የእስላም እንግዳ ስለበዛ ሱፋ የሚባል በጎን ሰሩ። ዳስ ጠበበ መስጊዱ። እኔ መስጂድ ስጠብቅ ቅር አይለኝም። ቦታው ጠቦ ነው ልትሉ ትችላላችሁ። ሰጋጅ ስለበዛ ነው የጠበበው። ሌላ እንሰራለን። እስቲ መስጂዶች ይሙሉና ሌላ መስራት ሲያቅተን እናያለን። ያለው ባዶ ከሆነስ ማን ይሙላው? አንተ ነህ ሐይ ዐለ ሰላህ እየተባልክ እየተጠራ ያለው። ና ወደ ሰላት ና፣ ሐይ ዐለ ልፈላህ ወደ መድህን፣ ወደ ራስህን አድና እዚህ ስትመጣ ነው የምትድነው ተብሎ ሲጠራ እኔ መዳን አልፈልግም ብሎ እዚያው የሚቀር ሙስሊም እንዴት ነው የመስጂድ ሰው የሚሆነው? መስጂዶች በትክክል ሪሳላቸውን መወጣት ከቻሉ ኡመተል ኢስላም ነስር ያገኛል። ይሄ ደግሞ ታሪክም ያረጋገጠው ቁርአንም ሱናም ላይ ተግባሩን የምናየው ነው። ለምን ነው አኢማዎች፣ ዑለማዎች፣ ሙሐዲሶች፣ ፉቃሃዎች ከመስጂዶቻችን እየወጡ የሌሉት? የማይወጡት ለምንድን ነው? ድሮ ይወጣ ነበር። እዚሁ እኛ ገጠሯ ዛፍ ህንፃ ሳይኖር ስንት ሊቃውንት አውጥተዋል የኛ መሻይኾች። ያ ሁሉ ዙልም እያለ እንጨት ስር ቁጭ ብለው የሳር ጎጆ ቀልሰው ብዙ ዑለማዎችን አውጥተዋል። ይህን የመሰለ መስጂድ ሰርተን ግን ያላቅም እንግዲህ በዚህ 20 ዓመት ውስጥ እነ ሼኽ ሰዒድ ስንት ዓሊም እንዳወጡ እነሱን እንጠይቃለን፣ እዚህ ያሉትን ማለት ነው። ሌላም ቦታ እንደዚሁ ነው። ለምን የመስጂድ ስራ በአግባቡ እየተሰራ ስላልሆነ ነው። ዞር ብለን ራሳችንን ማየት ያስፈልጋል። ዱንያም ላይ የሚያስከብረን ይሄ ነው። አኺራም ላይ የአላህን ሪዳ የምናገኝበት ይሄ ነው። ይችኑ ለማለት ያህል ብቻ ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.